ሰላም ሰላም ውዶች፣ እንዴት ናችሁልን? እንዴት ቆይታችኋል? እግዚአብሔር ይመስገን በጣም ደህና ነን። በዚህም ቪዲዮ እንደ ወትሮ ላጋራችሁ የመጣሁት ለፀጉር ጠቃሚ የሆነ treatment አዘገጃጀትን ነው። ይህም treatment ለፀጉርና ለራስ ቅል ቆዳ ጤናም ጭምር በጣም ወሳኝ ጥቅሞችን የሚሰጥ ነው። ቪዲዮውን እስከ መጨረሻው በማየት አብራችሁ እንድትቆዩ ግብዣዬ ነው። ለማዘጋጀት የምጠቀማቸው ግብአቶች ቅርንፉድ፣ ነጭ ሽንኩርት፣ የናና ቅጠልና አብሽን ተጠቅሜ ነው የማዘጋጀው። እንደ ዋና ግብአት አድርጌ የምጠቀመው ወይም የተጠቀምኩት አብሽንና ነጭ ሽንኩርትን ነው። ሁለቱም በጣም powerful የሆኑ ግብአቶች ናቸው። እንዲሁም ደግሞ ቅርንፉድና የናና ቅጠሉንም የአብሹም የነጭ ሽንኩርቱም ሽታ እንደሚታወቀው በጣም ከፍተኛ ሽታ ስላላቸው ያንን ሽታ እንዲያጠፋልንም ነው በዋናነት። እንዲሁም ደግሞ ተያያዥነት በጣም ዘርፈ ብዙ ጥቅምን የሚሰጡም ናቸው። ስለዚህ በመጀመሪያ ነጭ ሽንኩርቱን እንዳያችሁት ልጬ አጥቤዋለሁ፣ ንጹህ ነው። በተወሰነ መልኩ እንደዚህ ጨፍጨፍ አደርገዋለሁ ማለት ነው። በጣም መድቀቅም አይጠበቅበትም። እንደዚህ ጨፍጨፍ ካደረኩኝ በኋላ ለማዘጋጀት በምጠቀመው ብርጭቆ ውስጥ ለሁለት ከፍዬ ነጭ ሽንኩርቱ እንግዲህ በጣም ብዙ አይደለም፣ እንዳያችሁት መጥኜን ያዘጋጀሁት ይሄ ራሱ በጣም በቂ ነው እና 2 ማንኪያ የሚሆን ነጭ ሽንኩርት ነው። በሁለቱ እቃ ውስጥ ከፍዬ አንዳንድ ማንኪያ የሚሆን እጨምራለሁ ማለት ነው። በመቀጠልም የናና ቅጠሉንም እንደዚሁ ለሁለት ከፍዬ በሁለቱም እቃ ውስጥ እጨምራለሁ። የናና ቅጠል የካሮቲን እና የጸረ antioxidant ነት ምንጭ ስለሆነ ፀጉርን ከጉዳት ለመጠበቅ በጣም የሚሆን የሚረዳ ተፈጥሯዊ የሆነ ግብአት ነው። በመቀጠልም ሁለት ሁለት ማንኪያ የሚሆን በሁለቱም ብርጭቆ ላይ የአብሹን እጨምራለሁ ማለት ነው። አብሽም ለፀጉር ጥቅሞች እንዳሉት በጥናትም የተረጋገጠ ነው እና አጠቃላይ የፀጉር ጤንነትን ለመጠበቅ የሚሆን ግብአት ነው። የፀጉር ስሮችን ይመግባል፣ እድገቱንም ለማፋጠን በጣም የሚረዳ ነው። እንዲሁም የራስ ቅል የደም ዝውውርንም ለማፋጠን ጤናማ የሆነ እንዲሆን ያደርጋል እና ፀጉርን ያጠነክራል። በተለይ ደግሞ የፀጉር መርገፍ፣ መበጣጠስ፣ መነቃቀልን በጣም የሚቀርፍ የሚከላከልም ነው። በመቀጠልም በተወሰነ መጠን ቅርንፉዱን እጨምራለሁ። ይህም እንዳልኳችሁ ሽታውን እንዲቀንስልን እንዲረዳ ነው። በተጨማሪም ለፀጉር በጣም በርካታ ጥቅሞችን የሚሰጥ ግብአት ነው። በተለይ ደግሞ ጸረ ባክቴሪያነት ባህሪ ስላለው ለራስ ቅል ቆዳ ጤና በጣም ወሳኝ ነው። የፀጉር እድገትንም ያፋጥናል። እንዲሁም የፀጉር መርገፍን በጣም የሚከላከል ነው። በአጠቃላይ ፀጉርን ከተለያዩ ጉዳቶች የሚከላከልም ጭምር ነው። እንዳያችሁት እየጨመርኩ ያለሁት በጣም ያልፈላ ግን ሞቅ ያለ ውሃ ነው እየጨመርኩት ያለሁት። እሳት ላይም ሳልጥደው በዚህ ሂደት ነው የማዘጋጀው። እና ለብቻ ቅርንፉድን ደግሞ ለብቻ እንዳያችሁት በዚህ ሂደት ጨምሬያለሁ። እዛ አብሹም ሌሎችም ግብአቶች ባሉበት በሁለቱ ብርጭቆ ላይም እንዲሁ የተወሰነ ቅርንፉድ አድርጌያለሁ። ነገር ግን ደግሞ ለብቻ በትንሹ ብርጭቆ ላይ ለብቻ ቅርንፉዱን አድርጌ እያዘጋጀው ያለሁት ይህንን treatment የአብሹንና የነጭ ሽንኩርቱን treatment ከተጠቀምን በኋላ፣ ከታጠብን በኋላ ፀጉራችን ላይ የሚቀር ሽታ ምናልባት ካለ ግን እንዳይኖር ያው ቅርንፉዱን አካተናል፣ የናና ቅጠሉንም አካተናል። ሽታውን እንዲያጠፋ ይረዳል። ግን በተጨማሪም ምንም ሽታ እንዳይኖር እንዲረዳ፣ ፀጉራችን ሽታው ጠረኑ ጥሩ እንዲሆን እንዲሁም ደግሞ treatment ም ነው። ለዛ አላማ ነው ለብቻ ቅርንፉድን ጨምሬ እያዘጋጀው ያለሁት ማለት ነው። እና ውዶችዬ በዚህ ሂደት አዘጋጅተን ተጠቅመን ሽታውን ከጠላን ደግሞ ወይ የሮዝመሪ ውሃውን ማዘጋጀት እንችላለን፣ ወይ የቅርንፉድ ወይ የቀረፋ፣ እነዚህን ግብአቶች አዘጋጅተን ለብቻ ይሄንን treatment ከተጠቀምን በኋላ ፀጉራችንን እንድንረጭና ሽታው ምንም እንዳይኖር ያደርጋል። እንዲሁም ደግሞ ፀጉራችንንም treat የሚያደርግ ነው እና በመቀጠልም አጠለዋለሁ ማለት ነው። እንዳያችሁት ከለሩ ይሄን ያህል ይመስላል። እንደዚህ ሆኗል። አላሳደርኩትም፣ ግማሽ ቀን ያህል ነው በዚህ ሂደት ያቆየሁት። ግማሽ ቀን በቂ ነው። ከዛ በላይ ማቆየትም አይጠበቅም። ምክንያቱም ነጭ ሽንኩርት ውስጡ ስላለ አንድ ላይ ስላዘጋጀን ማሳደር አይጠበቅም። ግማሽ ቀን ያህል ወይም ለ4 ሰዓታት በዚህ ሂደት ካዘጋጀነው በኋላ አጥልለን ቀጥታ መጠቀም እንችላለን ማለት ነው። እና ካጠለልኩት በኋላ እንግዲህ የሰጠን ምርት ይሄንን ይመስላል። በምርጫ ለመቀባት በሚመቸን እቃ ላይ እንጨምራለን እና ሻወር ቤት ገብተን እንደሚመቸን አድርገን ፀጉራችንን እያራስን በደንብ እያረጠብን ማሳጅ እያደረግን ለ20 ደቂቃ ወይም ደግሞ ከ20 እስከ 30 ደቂቃ ያህል አቆይተን ከዛ መታጠብ አለብን ማለት ነው። ከዛ በላይ ፀጉራችን ላይ ማቆየት የለብንም። ይህ treatment በዋናነት የፀጉር እድገትን የሚያፋጥን ነው። እንዲሁም ደግሞ ፀጉራችን የሚረግፍ፣ የሚበጣጠስ፣ አቅም የሌለው ከሆነ ያንን የሚቀርፍ ነው። ፀጉራችን ጠንካራ እንዲሆን ከስር ጀምሮ ስሮችን የሚመግብ የሚያጠነክርም ነው። ይህንን treatment ለማዘጋጀት የተጠቀምኳቸው ያካተትኳቸው ግብአቶች እያንዳንዳቸው በውስጣቸው በርካታ ቫይታሚኖችን፣ ንጥረ ነገሮችን የተሞሉ የበለጸጉ ስለሆኑ ከዛም የተነሳ ለፀጉር የሚያስፈልጉ ጥቅሞችን የሚሰጡ ናቸው። እንዳያችሁት ደግሞ ያዘጋጀንበት ሂደትም በጣም ቀላልና ጥቅሙን ልናገኝ በሚያስችል ሂደት ነው ያዘጋጀነው እና በዚህ ሂደት አዘጋጅታችሁ ተጠቀሙት። በተለይ በሳምንት አንድ ጊዜ በተለይ weekend ላይ እረፍት በምንሆን ሰዓት ብንጠቀመው በጣም ጥሩ ነው። ምክንያቱም ጊዜ ሰጥተን በደንብ ልንቀባው ስለሚያስፈልግ ማለት ነው። እና እንደዚህ በሻወር ቤት ውስጥ ሆነን ስለሚፈስ በደንብ እያራስን መቀባት ስላለብን በሻወር ቤት ውስጥ ሆነን ከሻወር በፊት ማለት ነው እንዳልኳችሁ ለ20 ደቂቃ እስከ 30 ደቂቃ ያህል አቆይተን እየተቀባን ማሳጅ እያደረግን በደንብ እያረጠብነው እያዳረስን በዋናነት ማሳጅ እያደረግን ቆይተን በዛው መታጠብ ማለት ነው። እና ሲጀመር ይህንን treatment ለመቀባት ፀጉራችን ራሱ ንጹህ መሆን አለበት። በቆሸሸ ፀጉር ላይ ብንቀባ ጥቅሙን ልናገኝ ስለማንችል ፀጉራችን ንጹህ መሆን አለበት ከመጀመሪያውም። ለዛም ፀጉሬን ታጥቤው ነበር፣ ሲጀመር ንጹህ ነበር እና እንደገናም ደግሞ ይሄንን ከተጠቀምኩ በኋላ እታጠበዋለሁ። በመቀጠልም ደግሞ ያ የቅርንፉዱን treatment እጠቀማለሁ ማለት ነው። እና ፀጉሬ እንዲለሰልስም ያደርጋል፣ ሽታውም ደግሞ ጥሩ ሆኖ እንዲቆይም ይረዳል ማለት ነው እንዳልኳችሁ። እና በዚህ ሂደት አዘጋጅታችሁ ተጠቀሙ። ሀሳብ አስተያየታችሁንም በ comment አስቀምጡልን። እንግዲህ ትወዱታላችሁ። እኔ ለራሴ የጠቀመኝ የወደድኩት ስለሆነ ነው እነሆ ዛሬም ላጋራችሁ የመጣሁት። ይህንን ቪዲዮ እስካሁን ስለተከታተላችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልን። እንግዲህ ሁሉም ግብአት ወይም ሁሉም treatment እና ውህዶች ለሁሉም ሰው ይስማማል ማለት አይቻልም። ለብዙሃኑ የሚስማማው ለጥቂት ሰው ላይስማማ ይችላል። ነገር ግን መሞከር አለብን። አይስማማንም ብለን መተው የለብንም። ይሄ ሽታ አለው፣ ከሽታው የተነሳ ጠላሁት ብለንም ጥቅሙን ሳናገኝ መተው የለብንም። እና እያንዳንዱን ግብአት ተጠቅመን አይተን ነው ይሄ ነገር አይመቸኝም፣ አይስማማኝም ብለን የምንለው ማለት ነው። እና እንዳያችሁት ፀጉሬን ከተቀባሁት በኋላ ሳበጥረው በቀላሉ እንዳበጥር ደግሞ ወዙ የሚያምር በቃ shine የሚያደርግ ልስልስ ያለ የተፍታታም እንዲሆን በጣም ያደርጋል። እንደገናም ደግሞ ፀጉር ብዛት ያለው እንዲሆን የሚረዳም ነው። ፀጉራችን እየበዛ እየፋፋ እንዲሄድም በጣም ያደርጋል። እንዲሁም ጫፉ መንታ እየሆነ የሚያስቸግረንም ከሆነ ያንንም ወጥ እንዲሆን የተስተካከለ እንዲሆን የማድረግ ስራን የሚሰራ ነው። ምክንያቱም ከግብአቶቹና ከሚሰጡን ጥቅሞች ከዛ የተነሳ ሁሉን ለፀጉር የሚያስፈልጉ ጥቅሞችን ሁሉ የሚሰጥ ነው ማለት ነው። እና እንዳያችሁ ፀጉሬም ለስላሳ ነው። በዚህ ሂደት ከተቀባሁት በኋላ ማሳጅን በደንብ አድርጌው አርጥቤው ላዩ ላይ ድፍት አድርጌ ነው የተጠቀምኩት ማለት ነው። እና ምክንያቱም ከተጠቀምን አይቀር እንደዛ ማድረግ አለብን፣ እንደሚገባ አርሰን መቀባት አለብን ማለት ነው። እና ይሄን ይመስላል የዛሬ ቪዲዮ። ስለተከታተላችሁ አመሰግናለሁ። ለዛሬ bye bye።
Yeah.